የተሸፋፈነችው እኮ አንተ እንዳትጨነቅ ብላ ነው። ዙር እንደሱ አይደለም የሆነ እሱ ጉድ ይፈላ እንዴ መሀል ለማውለቅሽ ሰላም ብላ ጉልበቷን ሳም አንተ ዝም ብለህ እሺ፣ ጉልበትሽ ሳም።
ሰላም ማለት
ፊቷ ዞሮቹ ደግሞ ያው ተነስና ድጋሚ አሁንም ሁለቴ አሁንም አጥፍቻለሁ ብለህ
መድኃኒዓለም ያለ
ማዘር፣ ሁሉም ነገር በጣም ይቅርታ ስላልገባኝ ነው።
ፀጉሩ ምንድን ነው?
ምን ኮንሽ እንደሽ
እኮ ምንም እኮ ምን ፈያነሽ አልጨንታ ቢበላል ደምታ ባህሉንና የጉራጌን ባህልና የጉራጌን ስነ ስርዓቱንና ደንቡን አታስረዳም እሷ።
ዞም ይብሉትን
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ሰላም በሏቸው እስኪ።
እሺ ይሰማላ?
አዎ።
እሺ እንዴት ናችሁ? ደህና ናችሁ ቤተሰቦች? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ በጣም ደስ በሚል ቀን ደስ በሚል እንዲሁም ጠፍተናባችሁ ነበራ እና እንግዳ ስለመጣብን ነው። አንዳንድ ጊዜ ያው እንግዳ ሲመጣ ያው የካሜራ ደቅነን ምናምን ነገር ይከብዳል ትንሽ ማለት ነው።
በጣም ይከብዳል።
ምክንያቱም እረፍት ማድረግ አለበት። እናንተም busy ትሆናላችሁ። ከክፍለ ሀገር ደግሞ የሆነ እንግዳ ሲመጣባችሁ ሌላ እዚህ ያለ ሰው ደግሞ ቤተሰብ ደግሞ ይመጣል ለመጠየቅ እና ምንም
በዛ በዛም busy መሆነን ነበረ። እንደገናም ደግሞ ያው እንግዳ እንደመጣ ካሜራ ደቅኖ እንትን ማለት በጣም ነው የሚያስጠላው።
የሚያስጠላው።
አዎ።
እና በጣም ደስ ብሎኛል። እስቲ ዛሬ ማን ነው የመጣው?
አሁን ምን እያደረጋችሁ ነው ታዲያ?
እስቲ ዝም በይ እና ለማንኛውም ማለት ነው የሚትዬ እናት የኔ ደግሞ
እህት ማለት ነው
መታለች። በጣም ደስ ብሎኛል። ይሄ በጣም ናፍቀኝ ነበረ።
እንዴ አንቺ ምን ሆነሽ ነው እንዴ?
ምን ሆነሽ ነው? እና ለማንኛውም በጣም ነው የምንቀላለደው ማለት ነው። ቁም ነገር በጣም ነው የምንቀላለደው። ሀገር ቤት እያለን ራሱ
አንቀላለድም።
እች አውቃለሁ። እና በጣም ነው የምንቀላለደው።
አትንኪኝ
እንዴ አንቺ ምን ሆነሽ ነው?
ወደዛ ራቅ ብለሽ
ታላቅና ታናሽ ማን ነው እስቲ? እኔ ነኝ ታላቅ የምመስለው ወይስ እሷ ናት ታላቅ የምትመስለው? እኔ ደግሞ የነካች ይመስለኝ እና ማን ነው ታላቅ የሚመስለው? ያው የሚትዬ እናት ናት ብያቸዋለሁ።
አዎ።
እኔ 13 ዓመት አሁን በቀደም ዕለት ነሐሴ ዕለት የትዬ በቀሉ ላም የተወለደች ቀን ነግራለሁ። የትዬ በቀሉ ላም የወለደች ቀን ነው ልደቴ 13ኛ ዓመት ያከበርኩት።
ዝም በይ።
ይቺ የኔ ልጅ አይደለችም። ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ደግሞ በአሮጊቱ ሙድ መተናል። ቱታን
አታሳይም።
አንቺ እንደ ምን ሆነሽ?
የመጣንበት ዋነኛ ምክንያት ደግሞ እንግዲህ ዮናስን ከአማት ነው አማች ነው የሚባለው።
አማት።
አንቺ አማት ነሽ።
እኔ
አማት፣ እሱ አማች ነው።
እኔማ
ወንድሙ ነኝ።
እምልሽ አማቱ ከአማቱ ጋር ለማገናኘት ብለን ነው። ያው ድምፄን ከሰማም ያቀኛል፣ እንትን ፊቴን ካየም ያቀኛል። አሁን ፊቴን እንደዚህ direct ይሄ ቀጥታ ካየም ያቀኛል። እንዲህ ዞሬ ነው የምቀመጠው። በስነ ስርዓት እንደዚህ ዞሬ እቀመጣለሁ። እንግዲህ በጉራጌ ባህል ማንኛውም ምን ያስገለፍጥሻል?
ነይ አንቺ በእናትሽ ፊት ስነ ስርዓት ያዢ።
አምላክ እግርሽ መሀል ገብቼ እንዳለመዝግሽ እና አንድ
እኮ ድምፅሽ ለምን አትቀንሽም? ድምፅሽ
እጮሃለሁ እጮሃለሁ ይመለከትሻል። እጮሃለሁ።
ይቅርታ እሺ ቤተሰብ ያው ራሷ እያስተዋወቃቻችሁ ነው።
እና ምንድን ነው አሁን ዮናስ ሲመጣ የልጄ ባል ነውና በእኛ ሀገር ባህል በምንም አይነት መንገድ ማንኛውም ባል መጥቶ ዝም ብሎ አይቀላቀልም አይደለ?
አዎ።
እንደገና ደግሞ አሁን አንቺ እኔን ከዚህ በፊት አስተዋውቀሽኛል?
አይ
አላስተዋወቅሽኝም።
አንቺ ድምፅሽ በጣም በጣም ወፈርሽ።
እሱ ደግሞ አያቀኝም አይደለ? አያቀኝም።
ዮናስ።
ዮናስ አያውቀኝም። እኔ እሷ እናት ነኝ። ከዛ ቁጭ ብዬ ይመጣል ማለት
ግን በስንት ዓመትሽ ነው የወለድሻት? እሺ ተይው እሱን፣ እኛ እንነግራቸዋለን እኮ አንቺ እኛ እንነግራቸዋለን።
ንገሪኝ።
እና ለማንኛውም ማለት ነው ተስካሽ ቁጭ በያ።
እንዴ!
ቪዲዮ እየቀረጽን እኮ ነው።
እንደ መጣ።
እኮ ሽንት ቤት እዛ ነው እንዴ?
ይኸውልሽ አሁን ዝም ብለሽ ቁጭ በይ፣ ችግር የለውም።
ወልዊው።
እሺ።
እና ቤተሰብ የቁም ነገር ማለት ነው ዮናስ እየመጣ ነው። ስለዚህ እና ተመለሽና እንንገራቸው፣ በቃ ንገራቸው፣
እና ቤተሰቦች
ድምፅ አስተካክለ ንገራቸው።
እና ቤተሰቦቻችን ከዚህ በፊትም እንደዚህ አድርጌ የሆነ prank አድርጌ በጣም ዘና ያላችሁበት ቪዲዮ አለ።
እሱም prank አድርጓል። እሱ ራሱ ዮናስ ራሱ ጊዜ
ዮናስ ሰራተኛ ሆኖ ነው አላወራም፣ ድምፁን ምናምን አላሰማም። እንደዛ አድርጎ ሰርቷል። አዎ ትዝ ይለኛል። ዛሬ ግን ዋና ሰው ምንድን ነው ዮናስ ይመጣል ዛሬ ማለት ነው። እሚት ጋር ደግሞ እናቷ እንደመጣች አድርገን Already እናቷ እንደመጣች የሚቱ እናት እንደመጣች አድርገን ከዛ በኋላ ያው ፊቴን ካየ ያቀኛል ምናምን ነገር እንዳያቀኝ እኔ እንዲህ ብዬ ነው ቁጭ የምለው።
እኛ ነግረነዋል። ማሳየት የለብም በእኛ።
መጥቶ ጉልበት እንዲስም ምናምን ትነግሩታላችሁ።
እኔ አውቀዋለሁ፣ እኔ አውቃለሁ፣ ችግር የለውም። አሁን ትልቁ ሀሳብ ይኸውልህ ፍቅር፣ ትልቁ ሀሳብ ማለት ነው አንደኛ ነገር እግሩ አንተ ዞር ትላለህ ፊትህን እንዳያይ እሱ ግራ እንዳይጋባ በእኛ ባህል እንዲህ ነው እለዋለሁ ማለት ነው። በእኛ ባህል እንዲህ ነው በቃ አንተ እንደዚህ የግድ ብዙ ነገር ነው የማስደርገው።
ቤተሰቦቻችን የሚፈጠረውን ነገር አብረን የምናየው ይሆናል።
ቤቶች
ወይ መጣ።
ሰላም ናችሁ?
እንዴት ነህ?
ደህና አደራችሁ?
እንዴት ነህ?
ደህና አደርክ ልጄ?
ደህና እግዚአብሔር ይመስገን።
ጠጋ ብለሽ ተቀመጪ።
አይ አዋረዳችሁኝ።
ችግር የለውም እማ፣ ምንም ችግር የለውም። እና ቆየህ፣ በጣም ቆየህ።
ታክሲ
እሱ ነው እንዴ ያልሽኝ?
አዎ እሱ ነው እሱ ነው። በቃ ደሽማት በቃ መቤል በሰፊት ምን እንትሉ አንተ እንትን ነው እሺ። አይ
በላለዴንጣ
ብላዲጭ በላት።
በላለዴንጣ እያልኩ አይደል?
እሱ እኮ አይችልም። ምን ሆነሽ ነው?
ሀዲጬ እማማ ሀዲጬ
ይሁንዬ በእኛ ባህል
ይችላለሁ፣ አማርኛ ይችላሉ።
አማርኛ ትችላለች።
ሰላም ኖት ማዘር፣ ጤናዎትን?
ደህና ነኝ።
ብዙ ደፍር ደፍር አትበል እሺ። ማለት የሆነ እንትን በእኛ ማለት ነው እንደዚህ ቶሎ ተደፋፍረ ምናምን በጣም አታውራ። እናንተ ብዙ ግንኙነት ስለሌላችሁ ማለት ነው። ማለትም ወይ ሽማግሌ ያላክ ወይ ደግሞ ምንም ስለሌለ ያው ማግባ አላገባችሁ።
ጉልበት አይሳምም እንደዚህ እንትን እንዴት ነው ነገሩ? በእናንተ ባህል ይሄ ልጅ እንግዲህ እናንተ ናችሁ ያላችሁት
ልጅ እኮ ነው ብዙ ልጅ እኮ የኔ እህቴ ናት። እሺ
እኮ እናንተ ናችሁ ያላችሁት። እኛ መቼ
ኧረ ስጋዋን ሰላም በል።
አላረጋግጥም።
ማለት ጉልበቷን ሰላም በል። ችግር የለውም እንዲህ ይቀልላል
ይቅርታ እኔ ስላላወኩኝ እኮ ነው።
እኮ አይ ችግር የለውም። ጫማህን ለምን አወለቅሽ? ሰላም በላት፣ ጉልበቷን ሳም አንተ ዝም ብለህ ማለት ነው። እሺ ጉልበትሽ ይሳም።
ሰላም ኖት ማዘር?
ፊቷ ዞሮቹ ደግሞ ያው በእኛ ባህል ስለሆነ ነው። እሺ አባቴ ዮናስ ሁለቱንም ጉልበቷ ነው።
ችግር የለም።
አንተ ደግሞ ቁም ቆመ ሁለቱንም ጉልበቷ ሳም። እንደዛ ነው።
ቆሜ
ቁም ዮናስ።
ተቆሙ።
አዎ አጎንብስ። እግሯ እንዳትረግጣት ትከሻዋን መሳም አለ ዮናስ።
ምንድን ነው የምትንሸካሸኩብኝ?
ዝም በይ፣ ምንም እንትን የለም። ይኸውልህ አንተ
ምንድን ነው የምትንሸካሸኩብኝ?
እንደዚህ ትልና በእኛ ትከሻ ነው። ከዛ ግንባር ሊሳብልሽ እኔ ያው እንዳደረኩ ማለት ነው። ዮናስ ነገሮች ይከራሉ በኋላ የተሸፋፈነችው እኮ አንተ እንዳትጨነቅ ብላ ነው። ዙር እንደሱ አይደለም ዮናስ። ወይ ጉድ ይፈላ።
እንዴት ነው ታዲያ?
እኔ አላየኸኝም። እኔ እንደዚህ ነው የሳምኩት፣ እንደዚህ ብዬ ነው የሳምኩት፣ እንደዚህ ይሄ
ከዚህ በፊት አግብቶ አቅም እንዴ?
ኧረ ሁለት ያገባል ሰው።
እንደዚህ ዮናስ
እንዳፈሳብን ጎንበስ ጎንበስ ማለት አብዝተሃል።
ኧረ ምን ኮንሽ እንደሽ
እኮ ምንም እኮ ምን ፈያነሽ አልጨንታ ቢበላል ደምታ ተጫወታችሁብን እነዚህ።
ዞም ይብሉትን ገና ልጆች እኮ ናቸው
እኮ። ታዲያ ምንስ ቢሆን እንዴ? አንቺ ነግረሽ ነው እንዴ? ቀድማ እሷ ታስረዳውን ባህሉንና የጉራጌን ባህልና የጉራጌን ስነ ስርዓቱንና ደንቡን አታስረዳም እሷ። የት አባቷ ነው የሄደችው? ጥሪልኝ።
አንቺ ምን ሆነሽ ነው?
የት ነው የሄደችው? ጥሪያት።
ምን ሆነሽ ነው አንቺ? ቆይ
እንዴት ወንድ ልጅ ስትተዋወቅ እናቴ ስትመጣ እንዴት እንደሆነ የጉራጌን ባህል የጉራጌን ስነ ምግባር እናንተ ምን አባሽ ነው የሚያስከረፍት? ስነ ምግባሩን እንዴት የትዳሩ ባለቤት እንትን የባልየው እንዴት የእናትየውን
ኧረ በእናትሽ እኔ ለሳሚ ነግሮት ደግሞ እኔን አታስገድኝ እንዴ!
እናትየውን እንዴት
እንደዚህ አይባልም። ልጆች ናቸው።
ንገሪው ንገሪ። አሁን በቃ እንደ ቅድሙ እየተንሾካሾክሽ ያለውን ነገር ንገሪ።
እነግረዋለሁኝ። ልጅ ነው ገና ብዙም ይሄን ያህል የሚያካብድ ነገር አይደለም። አታካብጂ አንቺ።
ቁጭ በይ እሺ፣ ቁጭ በይ ቁጭ በይ።
እኮ የሚያደርገውን ነገር
መጫወቻ አድርጋችሁኝ።
እስቲ ዝም በይ።
ልጄ ስምህ ማን ነው?
ኧረ አልመጣ ቁና ጊዜ
ስምህ ማን ነው እያልኩህ አይደል እንዴ?
ስገድ፣ ሁለቴ ስገድ፣ አራቴ ነው የምትሰግደው።
ስምህ ማን ነው? አይሰማም። ጆሮ እንትን ነው ዱዳ ነው።
ስገድለት እሺ። እና ይሰገዳል በእኛ ስገድለት።
እመሽ
ይቅርታ ማዘር፣
ጆሮ ዱዳ ነው ወይ አይሰማም?
ይቅርታ ማዘር።
ስምህ ማን ነው እያልኩህ አይደል እንዴ?
ዮናስ ነው ስሜ ማዘር።
እና ይህም ስም ሆኖ ነው የምትኮራበት?
ኧረ ድምፅሽ ቀንሽ በእናትሽ አንቺ። ኧረ ድምፅሽ ቀንሽ ደሽ አታውሪ። አይ ችግር የለውም ስሙ ደስ ይላል ነው የምትለው።
አንቺ ብታስረጂ መጀመሪያውን አስቀድመሽ
እኮ ይሄ ጥፋት ስለሆነ ስገዳ እንዴ አንድ አራቴ ስገዳ።
መስገድ ማለት
ግፍር
እንደዚህ ማለት ስላጠፋህ ነው። አሁን የጥፋት ስለሆነ ማለት አማት ስለሆነች ባህል ነው። የጥፋት መቱ ይቅር በይኝ እንደማለት ነው። ስገድ ማለት በሌላ ነገር ሳይሆን ለእሷ ይቅርታ እንደማቅረብ ነው። አንድ አራቴ ስገድ።
አልፈልግም።
ይቅርታ ማዘር፣ አጥፍቻለሁ፣ አጥፍቻለሁ። በቃ በጣም
ተነስ ተነስ ዮናስ ተነስ ተነስና ድጋሚ አሁንም ሁለቴ አሁንም አጥፍቻለሁ ብለህ አሁን
ይቅርታ አድርጌ መድኃኒዓለም ያለ
ማዘር፣ ሁሉም ነገር በጣም ይቅርታ ስላልገባኝ ነው።
ጆሮ አትያዛ።
ፀጉሩ ምንድን ነው አንቺ?
ኧረ በእናትሽ አንቺ ሴትዮ
ወይኔ የሚሉ ወይኔ የሚሉ ፀጉሩ ምንድን ነው እንደዚህ የተንከረቸቸው?
ይነሳዋል እንዴ? አንቺ ከፀጉር ጋር ነው እንዴ እንትንሽ
ማደጉ ሳያንስ ደግሞ ይህንንም ፀጉር ነው ብለህ ታሳድጋለህ እንዴ?
እኮ አትጩ
ቁርበት አንተ ነህ ልጅ የምታገባው።
ዮናስ ይቅርታ እሺ፣ ትንሽ ስለሚያማት ነው። እሺ
ችግር የለውም።
የአህያ ጭራ
እናታችን
ምንም ችግር የለም። አንተ
ቆዳ አንተ ነህ ፀጉርን እንደዚህ አንጨብርረህ ደግሞ እኛ ቤት የምትገባው።
ምን ሆነሽ እንደዚህ ይባላል?
ይቅርታ ማዘር፣ እቆርጠዋለሁ።
አንተ ያው ትንሽ ስለሚያማት ነው።
ውሳ
እሺ።
ምን እንኳ አማር
ማድረግ ነው ያለብኝ።
አይ በሌላ ነገር ተበሳጭታ ማለት ነው ብላ እንትን ብላ ነው ተዋት።
እሺ ወጣ ብዬ ልመለስ። ወጣ ብዬ ልመለስ።
ምን ሆነሽ ነው? ቆይ አንቺ ቆይ
የአንጋጫ ጥፍር ይመስል ፀጉሩ እንዴት ነው የሚከረችሰው? ስማ
ላይ እንዲህ መሽናት ነበር።
ኧረ ግፍ ነው፣ እግዚአብሔርን ግፍ ነው። ምንድን ነው?
አላወካትም?
ያውቋል።
አውቀክ ነው ያደረክልን ወይስ ሳታቅ ነው?
ነው መታለች እኮ ብላችሁ መታለች
መምጣቷን ግን
ደግሞ እየፈራሁ ነው የመጣሁት። አንዴ መንገድ ስለገባው ምንም ማድረግ አልችልም። ኧረ ተው እንደ አይነት ነገር ግፍ ነው እግዚአብሔር። ባህሉም ደግሞ እውነት የሚሰገድ መሰለኝ። ያንቺ
አሳዘነኝ እንጂ አራት የስገልለው ነበር እና ሁለት ያደረገው
ደግሞ እኮ ይሰግድላ ሰው ይሰግድ።
መስገድ እኮ አይደለም
መስገድ ማለት ይቅርታ እንደመጠየቅ ነው። እሱ።